ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እንዲናደርሳለን። አብራችሁ እንድትቆዩም እንጋብዛለን። ከልጁ ስድስት ልጆች የወለደው አባት ፍርድ ቤት ቀረበ ይላል የመጀመሪያው መረጃችን። በደቡብ ምዕራብ ዌልስ ከራሱ ልጅ ስድስት ልጆች የወለደውና 23 ጊዜ በመድፈር የተከሰሰው ግለሰብ ክስ ተመስርቶበታል። የተከሳሹ ግለሰብ ድርጊትም ለነጋሪም ሆነ ለሰሚ ግራ አጋቢ ነው። የልጅ ልጁን ወይም የራሱን ልጅ እና ሌሎች ሴት ልጆቹን በመድፈር ክስ ተቀርቦበታል። ግለሰቡ ግን የቀረቡት 36 የአስገድዶ መድፈር ወንጀሎች አላረኩትም ሲል ተቃውሟል። አቃቢ ሕጉ ጆን ሂፕኪን እንዳሉት ግለሰቡ ተጠቂዎቹን ያግባባቸው ነበር። አቃቢ ሕጉ አክለውም ለፍትህ ሂደቱ ሲባል ስሙ እንዲጠቀስ ያልተፈለገው ተከሳሹ ሴቶቹ ምን ማድረግ እንዳለባቸው በሚስጥር በኢሜይል መልእክት ይልክላቸው ነበር። አቶ ሂፕኪን በሶስቱ ልጆች ላይ የሚፈለገውን ነገር ሁሉ አድርጓል። ይህ ሁሉ ወንጀል ለመፈጸም ጥንቃቄ በተሞላበት መልኩ አእምሯቸውን ለማሳመንና የማታለያ ዘዴዎችን ተጠቅሟል ሲሉ ለፍርድ ቤቱ አስረድተዋል። የሴቶቹ ፍላጎት በሙሉ የተጻፈው በእርሱ ነው የሚሉት አቃቢ ሕጉ ግለሰቡ በጥንቆላና ምስጢራዊነት በተሞላበት መልኩ የማይዳሰስና የማይጨበጥ ሐሰተኛ ዓለምን ፈጥሮላቸዋል። ሚስጥሩን በጠበቀ መልኩ የኢሜይል መልእክቶችን በመላክ አያያዛቸው ወሲብ እንዲፈጽሙ ያታልላቸው እንደነበርም ያስረዳሉ። ግለሰቡ ይህን ሁሉ የሚያደርገው ወሲባዊ ፍላጎቱን ለማርካት እንዲፈቅዱለት ለማድረግ እንደሆነም ተነግሯል። የዌልስ ስዋንዚ ክራውን ፍርድ ቤት ውሳኔ ለመስጠት የ3 ሳምንታት ቀጠሮ ሰጥቷል ይላል መረጃችን። በሌላው መረጃችን በጤፍ እንጀራ አልፎ አሜሪካ ውስጥ ቢራ ሆነ ይለናል። ከጤፍ የተሰራው አዲስ ጤፍ Amber Ale የሚል ስያሜ የተሰጠው ቢራ ሰኞ ዕለት በአሜሪካ ገበያ መቅረቡን የአምራች ኩባንያው ንጉስ ቢራ የስራ ተወካይ አቶ ሚካኤል ተናግረዋል። በዕለቱ በሶስቱ የአሜሪካ ግዛቶች ዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ ውስጥ ለተደረገው ስርጭት 20,000 ጠርሙሶች ከጤፍ የተመረቀ ቢራ ቀርቧል። በኢትዮጵያና በኤርትራውያን ዘንድ ዋነኛ ምግብ የሆነው የጤፍ እህልን ወደ ቢራነት መቀየሩ አዲስ ሀሳብ ከመሆኑ አንጻር አዲስ የሚል ስያሜ የተሰጠበት ምክንያት አቶ ሚካኤል ያስረዳሉ። ቢራው በሰርገኛ ጤፍ የተሰራ ሲሆን የአልኮል መጠኑም 5.4 በመሆኑ ነው። ለጊዜው አንድ አይነት ቢራ ብቻ ነው የቀረበው። ከነጭ ጤፍ የተሰራው በቅርቡ ለገበያ እንደሚውል እቅድ ተይዟል። የጤፍ እህል እጥረትም ሆነ ስጋት እንዳይፈጠር የጤፍ ምርታቸው ከአሜሪካ የሚገኙ ገበሬዎች የሚያገኙ ሲሆን አሜሪካ ለሚገኙ ትውልደ ኢትዮጵያና ኤርትራውያን ተጠቃሚዎች ፍላጎት በማይነካ መልኩ እየሰሩ መሆኑን አጽንኦት ሰጥተው ይናገራሉ። ጤፍን ለቢራነት ስንጠቀም ሊወደድብን ይሆን የሚል ሁኔታ ሊፈጥር ይችላል የሚሉት አቶ ሚካኤል እሱ እንደማይፈጠር ያስረዳሉ። ለወደፊቱ ጤፍ ዘርተውና አብቅለው ቢራውን የማምረት እቅድም ይዘዋል። ኢትዮጵያ ቡናን ጨምሮ የተለያዩ አዝርቶች መገኛ ብትሆንም የሕዝቡም ሆነ የሀገሪቷ ተጠቃሚነት በጣም ዝቅተኛ መሆኑን የተናገሩት አቶ ሚካኤል የጤፍ ምርትን እንደ ምሳሌ ይጠቅሳሉ። የጤፍ ምርትን ባለቤትነት በማስመዝገብ የሚደረገው እሽቅድምድም የሚጠቀስ ሲሆን ከዚህ በፊትም ማሽላን የኢትዮጵያ ማስመዝገብ ባለመቻሏ በአንድ የካናዳ ኩባንያ መነጠቋ የሚታወስ ነው። በዓለም አቀፉ የኦንላይን ገበያ በሆነው አማዞን ላይ የአሜሪካ ገበሬዎች ከጤፍ የተለያዩ ምርቶችን ለምሳሌ የጤፍ ፓስታ፣ የግሉተን ነጻ የሆነ ዳቦ በማምረት ይሸጣሉ። ከዚህ በተጨማሪ በጤፍ ላይ የተደረጉ የምርምር ውጤቶች እንደሚያሳዩት በንጥረ ነገሩ የተሻለ ይዘት ያለው ቀጣዩ ልዕለ ምግብ the next super food እንደሆነ የሚናገሩት አቶ ሚካኤል ይህ ምርት ከዚህም አንጻር ኢትዮጵያን ተጠቃሚ ለማድረግ አልሞ ተነስቷል ይላሉ። እኛም የሀገራችን ምርት ላይ ቀድመን አንድ ነገር አናደርግም። ምክንያቱም ብዙ ጊዜ የእኛ ነበር ማለት እንጂ እኛ ምንም ነገር አድርገን አናልፍም የሚለው ነገር ነው ለዚህ ያነሳሳን ይላሉ። ንጉስ ቢራ ከጤፍ ቢራን ለማምረት ሀሳቡን ከጠነሰሰ 8 ዓመታት ያህል ያስቆጠረ ሲሆን ከ3 ዓመታት ወዲህ ፍቃዱን አውጥቶ ወደ ስራ ገብቷል። ኩባንያው እስካሁን ድረስ የሚታወቅበት premium craft lager ሲሆን በዲሲ፣ ሜሪላንድ፣ ቨርጂኒያ ግዛቶች DMV ግዛቶች በተጨማሪ በኒውዮርክ ፍቃዳቸውን የጨረሱ ሲሆን በቦስተን፣ ሚኒሶታና ጆርጂያ እንቅስቃሴ በማድረግ ላይ ናቸው። ለዘመናት ቢራ የሚመረተው ከገብስ ብቻ የነበረ ሲሆን ከጊዜ በኋላ የፍራፍሬ ጣዕም ያላቸው ቢራዎች በማምጣት የቤልጅየም ቢራዎች ወደ ገበያው ሰብረው መግባታቸው መነሻ እንደሆናቸውም ይጠቅሳሉ። በተለይም የቤልጅየም ምርት የሆነው ስንዴ ጨምሮ ከብርቱካን ልጣጭ እንዲሁም ከአጃ የሚሰራው የብሉ ሙን ቢራ መምጣት ገበያውን እንደቀየረው ይናገራሉ። ባደረጉት ጥናትም ብሉ ሙን ኢትዮጵያን ዘንድ ተወዳጅ መሆኑ መነሻ ሆኗቸዋል። ከዚህ በመነሳት በጤፍ ላይ ምርምር ቢያደርጉ እንዲሁም ከጤፍ ቢራ ቢሰሩ ሀገሪቷም ሆነ ጤፍ የማሳወቅ ዕድል እንደሚፈጥር ተስፋ በማድረግ እንዳመረቱት ያስረዳሉ። ነገር ግን ማምረቱ ቀላል እንዳልነበር የሚናገሩት አቶ ሚካኤል ጤፍ ባለው የተለየ ባህሪ ምክንያት በከፍተኛ ምርምርና ሙከራ በኋላ ተሳክቷል። ጤፍ በባህሪው ይተኛል፣ እንዲሁም ይዘቅጣል። እሱ እንዳይሆን በቴክኖሎጂ በመታገዝ ንቁ በሆነ መንገድ እንዲብላላ ferment እንዲያደርግ ብዙ ሰርተናል። የተለያዩ ንጥረ ነገሮች በመጠቀም እንደተፈለገው አይነት ጣዕም ማምጣት እንደሚቻል የሚናገሩት አቶ ሚካኤል ቢራው ወፈር ወይም ጠንከር ሲል ሰው ስለማይመርጠው አሁን ገበያ ላይ የዋለው ቢራ ቀላል እንደሆነ ገልጸዋል። $33 ለመሸጥ የታቀደው ይህ ቢራ ጤፍ ያለውን የራሱን ይዘት እንዳያጣ አድርገው ከቢራ ጣዕም ጋር ራቅ እንዳይል ተደርጎ እንደተቀመመም ጨምረው አስረድተዋል። በአሁኑ ወቅት ምርቶቹ የሚሸጡት አሜሪካ ሲሆን በያዙት እቅድ መሰረት ከ3 ዓመት በኋላ ወደ ኢትዮጵያ የመላክ እንዲሁም በከፊል ኢትዮጵያ ውስጥ ገብተው የቢራ ፋብሪካ የመጀመር እቅድ እንዳላቸው ጨምረው ገልጸዋል። ንጉስ ቢራ ኩባንያው የተቋቋመው በሶስት በትውልድ ኢትዮጵያውያን ባለቤትነቱ አሜሪካ የሚገኙ በርካታ ቁጥር ያላቸው የትውልድ ኢትዮጵያና ኤርትራውያን የማድረግ እቅድና ሁሉም የሚሳተፍበት የማድረግ ዓላማ እንዳላቸው ተናግረዋል። በአሁኑ ሰዓት ኢትዮጵያና ኤርትራ ዲያስፖራ የሚሳተፍበት ትልቅ ፋብሪካ የማቋቋም፣ ከጀርባው መዝናኛዎች፣ brew pub፣ መቅመሻዎችም የማቋቋም እቅድ ያላቸው ሲሆን ለወደፊት ጠጅና ጠላን በዓለም አቀፍ ገበያ ተወዳዳሪነቱን በጠበቀ መልኩ ለማምጣትም አስበዋል። እዚህ ሀገር ላይ ያለ ኢትዮጵያኖችና ኤርትራውያኖች ተባብረን መስራት ከቻልን አሁን እዚህ ሀገር ላይ እንዳሉት ሌማርት፣ ኤች ማርት እንዲሁም ሌሎች በቻይናና በኮሪያዎች የተቋቋሙ አክሲዮኖች ላይ አንድ ላይ መስራት ትልቅ ደረጃ መድረስ ይቻላል ሲሉ ይገልጻሉ። ወደ ተከታዩ መረጃ ስናመራ ኢትዮጵያውያን አትሌቶች በ5000 ውድድር ወርቅና ብር አስገኝተዋል። በትናንት ምሽት በዶሃ በተካሄደው የ5000 ሜትር የወንዶች ፍጻሜ ውድድር ኢትዮጵያውያን አትሌቶች ድል ቀንቷቸዋል። ሙክታር እንድሪስ ውድድሩን በአንደኝነት በማጠናቀቅ ለሀገሩ የወርቅ ሜዳሊያ አስገኝቷል። ሙክታር ርቀቱን 12 ደቂቃ ከ58 ሰከንድ ከ85 ማይክሮ ሰከንድ በሆነ ሰዓት መጨረሱ ነው ለሀገሩ የመጀመሪያው ወርቅ ሜዳሊያ ያስመዘገበው። ሰለሞን ባረጋ ውድድሩን ሁለተኛ ሆኖ በማጠናቀቅ የብር ሜዳሊያ ያገኘ ሲሆን ሌላው ኢትዮጵያዊ ጥላሁን ኃይሌ ደግሞ አራተኛ በመሆኑ አጠናቋል። በኳታር እየተካሄደ ባለው 17ኛው የዶሃ ዓለም አትሌቲክስ ሻምፒዮና ኢትዮጵያ እስካሁን አንድ የወርቅና ሁለት የብር ሜዳሊያዎችን ማግኘት ትችላለች። ውጤቱን ተከትሎ አሜሪካ፣ ቻይናና ጃማይካን በመከተል አራተኛ ደረጃ ላይ ተቀምጣለች ይለናል መረጃችን። በተከታይ መረጃ የሳውዲና የኢራን ውዝግብ በዓለም ኢኮኖሚ ላይ ከፍተኛ ጉዳት ሊያስከትል ይችላል። የሳውዲ አረቢያው ልዑል አልጋ ወራሽ መሐመድ ቢን ሰልማን በሀገራቸው ኢራን መካከል የተፈጠረው ውጥረት በዓለም ኢኮኖሚ ላይ ከፍተኛ ጉዳት ሊያስከትል እንደሚችል ተናግረዋል። የዓለም ሀገራት ኢራን በሳውዲ አረቢያ የነዳጅ ተቋማት ላይ የምትፈጽመውን ጥቃት የማስቆሙ ከሆነ የነዳጅ ዋጋ ከተጠበቀው በላይ ሊያሻቅብ የሚችል መሆኑንም ጠቁመዋል። የሁለቱ ሀገራት ውዝግብ አይሎ ወደ ጦርነት የሚገቡ ከሆነም ዓለም ኢኮኖሚ ላይ ከፍተኛ ቀውስ የሚያስከትል መሆኑን ልዑል አልጋ ወራሽ ይናገራሉ። ስለሆነም የዓለም ሀገራት ኢራን ከድርጊቷ ትቆጠብ ዘንድ አስፈላጊው እርምጃ መውሰድ አለባቸው ሲሉ አስታውቀዋል። በቅርቡ ሳውዲ አረቢያ የነዳጅ ማጣሪያ ተቋማት ላይ የተፈጸመው ጥቃት አሜሪካ፣ ሳውዲ አረቢያና አውሮፓ ሀገራት ኢራንን ተጠያቂ ማድረጋቸው ይታወሳል። ይሁን እንጂ በየመን ውስጥ የሚንቀሳቀሰውና በኢራን የሚደገፍ የሚነገርለት የሀውቲ አማጽያን ለጥቃቱ ኃላፊነቱን መውሰዱን አስታውቋል። ኢራን በበኩሏ ከጥቃቱ ጀርባ እጇ የሌለበት መሆኑን በመግለጽ በዚህ የሐሰት ውንጀላ የሚቃጣ ማንኛውም ጥቃት ለመመከት ዝግጁ መሆኗን አስታውቃለች ይላል መረጃችን። ወደ ሌላኛው መረጃ ስናልፍ የሞፋራ የቀድሞ አሰልጣኝ ለ4 ዓመታት ከአትሌቲክስ ስራ ታገዱ ይለናል። የሞፋራ የቀድሞ አሰልጣኝ አልቤርቶ ሳላዛር አበረታች መድኃኒት ጋር በተያያዘ ከስፖርት ለ4 ዓመታት ታገዱ። የ61 ዓመቱ ሳላዛር የአራት ጊዜ የኦሎምፒክ ሻምፒዮን የሆነው ሞፋራ ማፍራት የቻለውን የናይክ ኦሪጎን ፕሮጀክት ከ2011 እስከ 2017 ድረስ ሲመሩ ቆይተዋል። ውሳኔ የተላለፈው በአሜሪካ የጸረ አበረታች መድኃኒት ኤጀንሲ ለ4 ዓመታት ያህል ምርመራ ሲደረግ ከቆየና በ2 ዓመት ፍርድ ቤት ክርክር ከተካሄደ በኋላ ነው። ምርመራው የተጀመረው በ2015 ፓኖራማ የተሰኘ ፕሮግራም ላይ ጉዳዩን ካቀረበ በኋላ ነው። ይህ የቢቢሲ ፕሮግራም ከአሜሪካ የሪፐብሊካን ድህረ ገጽ ጋር በጋራ በመሆን አሜሪካን ኦሪጎን ውስጥ የሚገኘው የአትሌቲክስ ማሰልጠኛ ስፍራ የሚሰጡ አበረታች መድኃኒቶች የሚካሄዱ ተገቢ ያልሆኑ ተግባራትን አጋልጧል። የዩኬ ስፖርቶች የሚቆጣጠሩ ዩኬ አትሌቲክስ የራሱ ምርመራ ያካሄደ ሲሆን ስድስት ጊዜ የዓለም ሻምፒዮና እንግሊዛዊ ሞፋራ ከአሜሪካው ሳላዛር ጋር እንዲሰራ ይሁንታውን ሰጥቶት ነበር። ናይክ እየተከፈላቸው በርካታ የሳላዛር አትሌቶች የሚያክሙት ዶክተር ጄፍሪ ብራውን ደግሞ ለ4 ዓመታት ታግደዋል። ፋራህ ከሳላዛር ጋር የተለያየ በ2017 መሆኑን ጠቅሶ ከአበረታች መድኃኒት ጋር በተያያዘ አለመሆኑን ግን ያስረዳል ይለናል መረጃችን። ወደ መጨረሻው መረጃ ስናምራ የፓስፖርት እድሳትና አዳዲስ ፓስፖርት ማውጣት በሚመለከት በተደጋጋሚ ለሚነሱ ጥያቄዎች የተሰጠ ማብራሪያ። አዲስ ፓስፖርት ለማውጣት የሚያስፈልጉት የልደት ምስክር ወረቀትና የአገልግሎት ጊዜ ያላለቀ የቀበሌ መታወቂያ ብቻ ሲሆኑ ምንም አይነት ተጨማሪ ማስረጃ አያስፈልግም። የሚወስደው ጊዜ ካመለከቱ በኋላ 45 ቀን በኋላ ነው። ሆኖም በተለያዩ አስገዳጅ ምክንያቶች ፓስፖርት በአስቸኳይ ማግኘት ለሚያስፈልጋቸው ዜጎች ከዚህ በታች የተዘረዘሩ ጉዳዮች አስቸኳይነት የሚያሳዩ ማስረጃዎች ያስፈልጋሉ። ጉዳዩ የስራ ከሆነ ከመስሪያ ቤት የተጻፈ ሕጋዊ ደብዳቤና የመስሪያ ቤቱ መታወቂያ፣ የሕክምና ወረቀት ወይም refer፣ ጊዜው ያለው የውጭ ሀገር መኖሪያ ፍቃድ፣ ጊዜ ያለው የውጭ ሀገር የስራ ፍቃድ፣ የኤምባሲ ቀጠሮ፣ ተመላላሽ መንገደኞች ሆኖ ፓስፖርት ገጹ ያለቀባቸው ፓስፖርቱን ይዞ መቅረብ፣ የዓለም አቀፍ ድርጅቶች ጊዜ ያለው ባህረኞች መታወቂያ seaman book ሆነው የሁሉም አገልግሎቶች አከፋፈል ሁኔታ እንደ አገልግሎቱ የተለያየ ነው። ለፓስፖርት እድሳት የቀበሌ መታወቂያና ፓስፖርት ኮፒ፣ የጠፋ ፓስፖርት፣ የቀበሌ መታወቂያና የፖሊስ ማስረጃ ስለሆነ ማንኛውም ዜጋ እነዚህን ቅድመ ሁኔታዎች አሟልቶ ከቀረበ አገልግሎቱን ማግኘት ሙሉ መብቱ እንዳለው ድርጅቱ አስታውቋል ይለናል የመጨረሻው መረጃ። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬ በዚህ እንሰናበታለን። መልካም ጊዜ።